ከፍለዋለሁ ላመስግነው እንጂ ላመስግነው እንጂ ሌላ ምን እላለሁ? ላመስግነው እንጂ ላመስግነው እንጂ ሌላ ምን እላለሁ? ለጌታዬ ለእግዚአብሔር ስላደረገልኝ እከፍለዋለሁ። ለጌታዬ ለእግዚአብሔር ስላደረገልኝ እከፍለዋለሁ። ላመስግነው እንጂ ሌላ ምን እላለሁ? ላመስግነው እንጂ ላመስግነው እንጂ ሌላ ምን እላለሁ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እቴ ሙሽራዬ ሰለሞን ያለሽ ማርያም አበባዬ ሰለሞን ያለሽ፣ እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣ እኔም ልበልሽ እናቴ እማ አምላክ ግቢ ከቤቴ። እቴ ሙሽራዬ ሰለሞን ያለሽ ማርያም አበባዬ ሰለሞን ያለሽ፣ እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣ እኔም ልበልሽ እናቴ እማ አምላክ ግቢ ከቤቴ። ሁሉም ሰው ለራሱ ወንበር ሲዘረጋ፣ ለክብር ሽልማት ራሱን ሲያስጠጋ፣ ድንግል እንደ ባሪያ ውሃ ተሸክመሽ ጌታን በትሕትና ታገለግያለሽ። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ምልዕተ ሕሊና፣ እቴ ሙሽራዬ ሰለሞን ያለሽ ማርያም አበባዬ ሰለሞን ያለሽ፣ እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣ እኔም ልበልሽ እናቴ እማ አምላክ ግቢ ከቤቴ። ወርቀ ዘቦ ለብሰው ከቤቱ ከሞቱት፣ በሐርና በወርቅ በተሽቆጠቆጡት፣ በሰው ፊት ያማሩ ብዙ ሆነው ሳለ ጌታ ግን መረጠሽ እናቴ ነሽ አለ። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ምልዕተ ሕሊና፣ እቴ ሙሽራዬ ሰለሞን ያለሽ ማርያም አበባዬ ሰለሞን ያለሽ፣ እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣ እኔም ልበልሽ እናቴ እማ አምላክ ግቢ ከቤቴ። አሳድጎሽ ሳለ መልአኩ መግቦሽ፣ ተሸልመሽ ሳለ በዝቶልሽ ተውቦ፣ እጅግ በትሕትና ስላገለገልሽ እንደ ኪሩብ መልአክ ጌታን ተሸከምሽው። ነይ አይደለም። ብፅዕት እንላለን እኛም ለዘላለም። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ሕሊና እሺ ሙሽራዬ ሰለሞን አለሽ ማርያም አበባዬ ሰለሞን አለሽ። እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣ እኔም ልበልሽ እናቴ እማ አምላክ ግቢ ከቤቴ።
መንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ልዑል አማረ ታዬ፣ ክቡራን አባቶች ካህናት፣ ወንድሞች ዲያቆናት፣ ሰባክያነ ወንጌል መምህራን፣ የእግዚአብሔር ቤተሰቦች፣ እናቶች፣ አባቶች፣ ሕፃናት ጭምር እስከ ሞት ድረስ በወደደን እስከ ሞት ድረስ ባፈቀረን በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን ቆያችሁ? አሜን። ኃጢአት በደላችን፣ ነውራችን፣ ጥፋታችን ሳይመለከትብን ኃጢአታችን በይቅርታ ሸፍኖልን በቅድስና ስፍራው ላይ የሰበሰበን የእስራኤል ልዑል እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም፣ ጻድቃን፣ ቅዱሳን ሰማዕታት እንደየማዕረጋቸው የተመሰገኑ የተከበሩ ይሁኑልን። እንግዲህ ስርዓተ ቅዳሴውም ትምህርት ነው። አባታችንም በስርዓተ ቅዳሴው ላይ አስተምረውናል። ምናልባት ከኔ ጋር በጣም ጥቂት ደቂቃ ብቻ እንማራለን። እግዚአብሔር አምላካችን እንዲያስተምረን ምስጢሩን ጠው እንዲገልጽልን የእርሱ መልካም ፈቃድ ይሁንልን። የማቴዎስ ወንጌል ምዕራፍ 9 ቁጥር 14 ጀምሮ ባለው ሐሳብ ቁጥር 14፣ 15፣ 16 በሶስቱ ቁጥር ላይ ያለው ሐሳብ በአጭሩ ለማየት እንሞክራለን ማለት ነው። ይኸውም ስለ ጾም የቀረበ ጥያቄ ይላል። እኛና ፈሪሳውያን እንጦማለን፣ ያንተ ደቀ መዛሙርት የማይጾሙት ስለምንድን ነው ብለው ፈሪሳውያንና የቅዱስ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ ደቀ መዛሙርት ለጌታችን ያቀረቡት ጥያቄ ነው። ምንድን ነው አልኳችሁ? እየሰማችሁ ነው? ምንድን ነው አልኳችሁ? ጥያቄ ነው። እኛና ፈሪሳውያን እንጦማለን፣ ያንተ ደቀ መዛሙርት የማይጾሙት ስለምንድን ነው ብለው ጌታችንን የጠየቁትን ጥያቄ ነው እኛም የምናነሳው ማለት ነው። ለምንድን ነው የማይጾሙት? እኛ እንጾማለን ብለው ጥያቄ ጠይቀውታል። ለማን ሲባል ክብር ይግባውና መድኃኒታችን ለኢየሱስ ክርስቶስ። እርሱም ምን ብሎ መልሶላቸዋል? ሙሽራው ከእነርሱ ጋር ሳለ ሚዜዎች አያዝኑም፣ አይጾሙም። ሙሽራው ከእነርሱ የሚወሰድበት ጊዜ ይመጣል፣ ያኔም ይጾማሉ ብሎ መልሶላቸዋል። ምናልባት አሁን ያለንበት ወቅት ዛሬ አባታችን እንደነገሩት ጸአተ ክረምት ነው። የክረምቱ ወቅት ያለፈበት ከሰኔ 26 እስከ መስከረም 25 ያለው ጊዜ ዘመነ ክረምት ይባላል። ዛሬ የዘመነ ክረምት ማብቂያ ዕለት ነው። እንዲሁ ደግሞ ከመስከረም 16 እስከ መስከረም 25 ያሉት ዕለታት ዘመነ መስቀል ይባላል። ስለ መስቀል ክብር፣ ስለ መስቀል ቅድስና፣ ስለ መስቀል አገልግሎት፣ ስለ መስቀል ከፍታ፣ ስለ መስቀል ታሪክ የሚነገርበት ነው። ቃለ እግዚአብሔሩ፣ ምስጋናው፣ ዝማሬው፣ አገልግሎቱ ሁሉ ስለ መስቀል የሚነገርበት ወቅት ነው። ከመስከረም 26 እስከ ህዳር 6 ያለው ደግሞ ወርሃ ጽጌ፣ ጾመ ጽጌ በመባል የሚታወቅ ወቅት ነው ማለት ነው። ምን ይባላል? ወርሃ ጽጌ ወይም ጾመ ጽጌ ይባላል። ጽጌ ጸገ አበበ አበባ ማለት ነው። በአበባ ወቅት የሚጾም ጾም ማለት ነው። የጽጌ ጾም ማለት በአበባ ወቅት የሚጾም ጾም ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ጠየቁት ጥያቄ ስንመለስ ሰው በሁለት ምክንያት ጥያቄ ይጠይቃል። እንዳልኳችሁ አጭር ደቂቃ ስለሆነ ማስተምረው እንድትሰሙኝ እፈልጋለሁ ማለት ነው። ለምን ሲባል በዚህ ርዕሰ ጉዳይም ይህንን ጉዳይም ማንሳት የፈለኩት ብዙ ነገር የምናደርገው በልማድ ስለሆነ በማወቅና በመጽሐፍ ቅዱስ በማስረጃ ተደግፈን ነገሩን ማድረግ እንድንችል፣ የምትጾሙ በእውቀት እና በዓላማ ጾመን ዋጋ እንድናገኝ ለማስታወስ ስለሆነ በዚህ ርዕሰ ጉዳይ መማር ያስፈልገው። ስለዚህ ሰው ለምንድን ነው የሚጠይቀው ወይም ጥያቄ ስለምን ይፈጠርበታል? ስለሚያደርገው ነገር፣ ስለሚያከናውነው፣ ስለሚፈጽመው ስርዓተ አምልኮ ለምን ጥያቄ ይፈጠርበታል ካልን በሁለት መሰረታዊ ምክንያቶች ጥያቄ ሊፈጠርበት ይችላል። የመጀመሪያው የሚያደርገው ስለ ሃይማኖቱ የሚከውናቸው ክንዋኔዎች ወይም ስርዓተ አምልኮ ሳሉቴሽን፣ ስለሚፈጽመው ስርዓተ አምልኮ እውቀት ሳይኖረው ሲቀር በልማድ ሲያደርገው ሁሌም ጥያቄ ይሆንበታል። ለምንድን ነው የምንጾመው? ለምንድን ነው የምንሰግደው? ለምንድን ነው እንደዚህ የምናደርገው? የእውነት ግን ቅዱሳን ያማልዳሉ? እነገሌ እኮ እንደዚህ ይላሉ። ይወዛገባል። እያደረገውም ግን ምን ይላል? ይወዛገባል። ለምን ሚል ጥያቄ ይፈጠርበታል። ለምንድን ነው ጥያቄ የሚፈጠርበት ሲባል ስለሚያደርገው ነገር ወይም ስለ ሃይማኖት ወይም ስለዛ ጉዳይ እውቀት ከሌለው ሁሌም ጥያቄ ይፈጠርበታል ማለት ነው። ሁለተኛው መሰረታዊው ደግሞ ጥያቄ የሚፈጠርበት ምክንያት ደግሞ እውቀት ኖሮ ጥያቄ የሚፈጠርበት ከሆነ ደግሞ ያ የሚያውቀው ነገር በሕይወት ካልኖረው ካልተገበረው ጥያቄ ይፈጠርበታል። እየጾመም ስለ ጾም ጥያቄ ይኖረዋል። እያስቀደሰም ስለ ቅዳሴ ጥያቄ ይኖረዋል። እየቆረበ ስለ ቁርባን ጥያቄ ይኖረዋል። ሕይወት ስለሚሰጠው ስለ ክርስቶስ ስጋና ደም ጥያቄ ይኖረዋል። ይሄ ነገር ይሆን ይሆን እንደሚባለው ይሆን ይላል። ለምን ሲባል ያ ነገር ያ ያወቀው ነገር በሕይወት ስለማይኖረው ማለት ነው። በምን አልኳችሁ? በሕይወት ስለማይኖረው። ምክንያቱም የሃይማኖት ነገር በሃይማኖት የሚፈጸም ነገር እንደ ፊዚክስ እና እንደ ባዮሎጂ እንደ ኬሚስትሪ እንደዚህ የሚሸመደድ ነገር አይደለም። የምንረዳው በሕይወት ስንኖረው ነው። እግዚአብሔር ለቅዱሳን የገለጠውን ያህል እንኳን የሚገባን ምን ስናደርግ ነው ሲባል ስንኖረው ነው። አምነን መተግበር ስንጀምር እየተረዳ ነው እየገባን ይመጣል። አንዱ ስለ ነገረ ማርያም ጥያቄ ተጠይቆ ሲመልስ ምን አለ? እንደው እንኳን ስለ እመቤታችን ቅድስና ድንግልና ክብር ልንገልጽ ልናውቅ ይቅርና እኮ ስለ ራሳችንም እኮ አናውቅም። እመቤታችን በእምነት እናከብራታለን እንጂ በእምነት ከፍ ከፍ እናደርጋታለን እንጂ ስለ እሷ ድንግልና የትኛው እውቀት የትኛው ጥበብ ነው የሚመረምረው? በየትኛው እውቀታችን በየትኛው ቅድስናችን መርምረን እንናገራለን? ዳሩ ግን በእምነት እናከብራታለን፣ በእምነት ከፍ ከፍ እናደርጋታለን። ስላደረገችልን ከእናታችን ማህፀን ስንወጣ ጀምሮ በሕይወታችን ስለተደረገልን ነገር እመቤታችን እንወዳታለን፣ ከፍ ከፍ እናደርጋታለን እንጂ በእውቀት አይደለም። ምክንያቱም ከእውቀት በላይ ስለሆነ ክብሯ ብሎ መልሷል። ስለዚህ መንፈሳዊ ነገሮች ከእውቀት በላይ ናቸው፣ ከፍ ያሉ ናቸው፣ የረቀቁ ናቸው። ስለዚህ በምን እንረዳለን ሲባል በሕይወት በመኖር። ለዚህ ነው ያዕቆብ በፍኖተ ሎዛ ከእግዚአብሔር ጋር ሲታገል አድሮ እግዚአብሔር ክብሩን በገለጠለት ጊዜ ለካ እንዲህ ነው አለ። እኔ እንዲህ አልመሰለኝም ነበር። ምን አልመሰለኝም ነበር? እንዲህ አልመሰለኝም ነበር ብሎ ስለ እግዚአብሔር ክብር ከተረዳ በኋላ ቦታውንም ሰይሞታል። በእውነት ይህ ቦታ እንዴት ያስፈራ! ይህ ስፍራ የእግዚአብሔር ቤት እንጂ ሌላ አይደለም። ስሙም ቤት ኤል ይባል፣ ስም ትርጓሜው የእግዚአብሔር ቤት ማለት ነው ብሎ ሰይሟል ማለት ነው። ስለዚህ ሰው መንፈሳዊ ነገር የሚገባው በኑሮ ነው። ስለዚህ እነዚህ ሰዎች የጠየቁት አንድም እውቀት ስለሌላቸው ነው፣ አንድም በሕይወት ስለማይኖሩት ነው። ጾሙን እንደ ሕግ ይጾሙታል እንጂ ስለሚጾሙት ጾም እውቀትም ሕይወትም ስለሌላቸው ጥያቄ ጠይቀውታል ማለት ነው። ዳሩ ስለ ጾም ስናነሳ እኛም ጋር ጥያቄ ሊፈጠር ስለሚችል እንደ ኦርቶዶክስ ቤተክርስቲያን ሶስት አይነት አጽዋማት አሉ። ስንት አይነት አልኳችሁ? እየሰማችሁ ነው? ልጨርስ ነው። ሶስት አይነት አጽዋማት አሉ። የመጀመሪያው የአዋጅ አጽዋማት ይባላሉ። ሁላችሁ ሕፃናት ጨምሮ የምናውቀው የአዋጅ አጽዋማት ይባላሉ። በዚህ በፍትሐ ነገሥቱ አንቀጽ 15 ላይ አንቀጸ ጾም ላይ እንደተደነገገው እንደተቀመጠው አንድ ክርስቲያን የሆነ ሁሉ ሊጾመው የሚገባ የታወጀ በክርስትና ግዴታ ውስጥ የምንጾማቸው ሰባት የአዋጅ አጽዋማት አሉ። አንደኛው የጾም አይነት የአዋጅ ጾም ይባላል። ሰባትስ መሆኑ እንደምን ነው ቢሉ ሰባት በመጽሐፍ ቅዱስ የፍጹምነት መገለጫ ነው። በእስራኤላውያን የመጨረሻው ቁጥራቸው ሰባት ነው። የፍጹምነት መገለጫ ነው። ምን ማለት ነው? ፍጹም ብንጾም አምነን ብንጾም ፍጹም ጥያቄያችን ይመለሳል። ስለ ምሕረት ሰው ሊጾም ይችላል። ስለ ይቅርታ ሊጾም ይችላል።
በኃጢአት ወድቆ ከኃጢአቱ ምሕረት ለማግኘት ሊጾም ይችላል። በሕይወቱ ጥያቄ ኖሮት ሰው ሊጾም ይችላል። እግዚአብሔር ስራውን እንዲባርክለት ሊጾም ይችላል። እግዚአብሔር ትዳሩን እንዲባርክለት ሊጾም ይችላል። እግዚአብሔር ልጅ እንዲሰጠው በልጅ እንዲጎበኘው ሊጾም ይችላል። እዚህ ውስጥ ባለነው ልክ ችግራችን የተለያየ ነው። ብቻ ምንም ችግር ምንም ጉዳይ ይኑረን፣ ስለ ጉዳያችን ብንጾም እግዚአብሔር ፍጹም መልስ እንደሚጠይቀን ለማጠየቅ አጽዋማቱ ሰባት ናቸው። ፍጹም መልስ ታገኛላችሁ፣ ፍጹም ይቅርታ ታገኛላችሁ ሲለን፣ ወደ ፍጹም ከፍታ ታድጋላችሁ ሲለን ቤተ ክርስቲያን ሰባት የአዋጅ አጽዋማት አሏት ማለት ነው። ስለዚህ ሰባት ቁጥር የፍጹምነት መገለጫ ነው። የምን አልኳችሁ? የፍጹምነት። ዛሬ ዕረፍት በዓሉ የምናከብርለት ወደ ነነዌ የተላከው ነብዩ ዮናስ ዛሬ የዕረፍት በዓል መታሰቢያው ነው። እንደምታስታውሱት የነነዌ ሰዎች በኃጢአት ወድቀው ሂድና ተናገር ተብሎ ነብዩ ዮናስ ሂዶ ተናግሯል። ታሪኩ ስለምታውቁት ብዬ ነው። የነነዌ ሰዎች እግዚአብሔር ከሰማይ እሳት አውርዶ እንደሚያጠፋቸው ነብዩ ተናግሮ ነበር። ዳሩ የነነዌ ሰዎች ፍጹም በመጾማቸው ፍጹም ራሳቸውን አዋርደው በመጾማቸው እግዚአብሔር ፍጹም ምሕረትን አድርጎላቸዋል። ምን ብሎላቸዋል? ፍጹም ምሕረትን አድርጎላቸዋል። ይቅር ብሏቸዋል ማለት ነው። ስለዚህ ጾም ይቅርታን የምናገኝበት ነው ማለት ነው። ምን የምናገኝበት? ይቅርታን የምናገኝበት ነው። ስለ ጥፋታችን ስለ ኃጢአታችን የእግዚአብሔር ምሕረት የምናገኝበት ነው ማለት ነው። እና ሰባት የአዋጅ አጽዋማት አሉ ማለት ነው። ስንት አልኳችሁ? ሰባት። ይሄ የመጀመሪያው ነው። ሁለተኛው የፈቃድ ጾም የሚባል አለ። የምታውቁት ነው። የምን አልኳችሁ? የፈቃድ ምክንያት የሌለው አይደለም፣ ታሪክ የሌለው አይደለም፣ ምስጢር የሌለው አይደለም። ዳሩ ግን ሊቃውንት አባቶቻችን በጾም ጾም እንዳናበዛባቸው ምዕመናን እንዳናስመርራቸው ብለው ቢፈልጉ ቢፈቅዱ ይጹሙ፣ በረከት ያገኛሉ። ባይጾሙም ግን ተጠያቂ አይሆኑበትም። አንድ ምዕመን እነዚህ የፈቃድ አጽዋማትን ባይጾም ተጠያቂ አይደለም። ቢጾም ግን ትሩፋት በረከት ያገኛል ማለት እና የፈቃድ አጽዋማት ይባላሉ። እንደ ጾመ ሶስና እንደ ጾመ ጽጌ አሁን እንደምንቀበለው ያለ ጾም ማለት ነው። የምን ጾም አልኳት? የፈቃድ ጾም። ይሄ ሁለተኛው ጾም ነው ማለት ነው። ሶስተኛው የግል ጾም የሚባል አለ። የምን አልኳችሁ? የምን የግል ጾም የሚባል አለ ማለት ነው። የግል ጾም ማለት ከንስሐ አባታችን በምንቀበለው ቀኖና የምንጾመው ነው። የሚያውቀው ማን ነው? የንስሐ አባታችንና እግዚአብሔር እኛንን የምናውቀው ማለት ነው። እኔ ስለ ጾምኩ ሌላ አይጾምም። እኔ ነኝ የምጾመው ወይም ንስሐ የገባው ሰው የሚጾመው። ስለዚህ ሶስት አይነት አጽዋማት አሉ። ከሶስቱ አጽዋማት አንዱ አሁን ከነገ ጀምሮ ከመስከረም 26 እስከ ህዳር 6 የምንጾመው ጾም ከሶስቱ የጾም አይነት የትኛው ነው? የትኛው ነው አልኳችሁ? የፈቃድ ጾም። የምን የፈቃድ ጾም። ይህም የፈቃድ ጾም ደግሞ እንደዚህ ወፍ ዘራሽ አይደለም፣ እንግዳ ነገርም አይደለም። መጽሐፍ ቅዱሳዊ ምስጢር ያለው ታሪክ ያለው ነው። የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ጀምራችሁ ታሪኩን ስታነቡት የምትረዱት ይሆናል። ባጭሩ ግን ለማስታወስ ከቁጥር 13 ጀምራችሁ ብትመለከቱ ጌታችን መድኃኒታችን ኢየሱስ ክርስቶስ በይሁዳ ቤተልሔም በተወለደ ጊዜ ሰብአ ሰገል መስተንግላን የጥበብ ሰዎች ከሩቅ ምስራቅ በኮከብ ምልክት ተመርተው መጥተዋል። እናም ንጉሱን ጠይቀውታል። ምን አሉት? እንሰግድለት ዘንድ መጥተናልና የአይሁድ ንጉስ ወዴት አለ ብለው ጠየቁት። ንጉሱ ግን በጊዜው ማን ነው? ሄሮድስ ነው። ስለዚህ ደነገጠ ይላል። ንጉስ ካልሞተ ንጉስ አይነግስምና ይህ የተወለደው ንጉስ እኔን ገድሎ የሚሾም ነው ብሎ ደነገጠ። እናም ጸሐፍትን ጠይቆ ሰብስቦ ይወለዳል የተባለው ንጉስ በየት ነው የሚወለደው ብሎ ለእንግዶቹ ነገራቸው ይላል። እነርሱም በትንቢተ ሚልክያስ ምዕራፍ 5 ቁጥር 22 ላይ እንደተነገረ አንቺ ቤተልሔም ከይሁዳ መሳፍንት ሀገር አታንሺም፣ ወገኖቼ እስራኤልን የሚታደግ ንጉስ ከአንቺ ይወጣል ተብሎ ተጽፏል። ስለዚህ ንጉሱ የሚወለደው በቤተልሔም ነው ብሎ ላካቸው። እነሱም ይመራቸው የነበረው ኮከብ ከዚያ አድርሷቸው ወርቅ፣ ዕጣን፣ ከርቤያቸው አውጥተው ገብረውለታል፣ ሰግደውለታል። እናም ሄሮድስ ምን ብሏቸው ነበር? ሕፃኑን ሊገድለው ፈልጎ ተመልሳችሁ ንገሩኝ እኔም እንድሰግድለት ብሏቸው ነበር። ቅሉ ግን ትርጉሙ ግን ሚስጥሩ ግን ሊሰግድለት ሳይሆን ሊገድለው ነበር። የእግዚአብሔር መልአክ በሌላ መንገድ እነዚያ ሰዎች እንዲሄዱ አደረጋቸው። እንደ ቀሩ ባወቀ ጊዜ በተረዳ ጊዜ ይላል የቤተልሔም ሕፃናትን እንዲሰበሰቡ አደረገ። 2 ዓመት የሞሉ እስከ 2 ዓመት የሆኑ ሕፃናትን ያኔ ሕፃናቱን ሊያስገድል እንዳሰበ የእግዚአብሔር መልአክ በሕልም ለዮሴፍ ተገልጦ እንዲህ አለው፣ ሄሮድስ ሕፃኑን ሊገድለው ይፈልጋልና ሕፃኑና እናቱን ይዘህ ወዴት ሽሽ አለው?
ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር። ወደ ግብፅ ሽሽ አለው ይላል። ዮሴፍም እመቤታችን ቅድስት ድንግል ማርያም ከልጇ ጋር ይዞ ወደ ግብፅ ተሰደደ። ስለዚህ የጽጌ ጾም የምንጾምበት ምክንያት ብንጾም የፈቃድ ጾም ይሁን እንጂ ቅሉ ምክንያት አለው፣ ምስጢር አለው። የምንጾምበት ምክንያት ሰማይና ምድር የፈጠርክ አንተ፣ ሰማይና ምድርን የዘረጋ አንተ አምላክ ሁሉን ማድረግ ስትችል ስለ እኔ እኔን ከስደት ለመመለስ ስትል ተሰደድክልን። እመብርሃን ድንግል ማርያም አምላክን ያቀፍሽ የአምላክ እናት ስትሆኚ ወደ በረሃ ተሰደድሽ፣ ተራብሽ፣ ተጠማሽ፣ ተንገላታሽ፣ የሚበላ አጣሽ፣ የሚጠጣ አጣሽ፣ ስለ እኔ መከራ ተቀበልሽ ስንል ጌታችን ስለኛ መሰደዱን እመብርሃን ቅድስት ድንግል ማርያም ስለኛ መከራ መቀበሏን እያሰብን የምንጾምበት ጾም ነው ማለት ነው። ስለዚህ ይህ ጾም በመጾማችን የምናስበው የምናገኘው ምንድነው ሲባል የመጀመሪያው የምንዘክረው የምናስበው ነገር ምንድነው? አምላካችን ስለኛ መሰደዱ፣ እመብርሃን ቅድስት ድንግል ማርያም ስለ ልጇ ስለኛ መሰደዷን የምናስብበት ነው ማለት ነው። ምን የምንልበት የምናስብበት ነው ማለት ነው። መሰደዱ ለምን አስፈለገ ቢሉ ደግሞ እሱ አምላክ እኮ ነው፣ ሄሮድስን ሊያጠፋው ይቻለዋል፣ ለምን መሰደድ አስፈለገው ቢሉ ለምን አስቀድሞ የተነገረ ትንቢት ስለነበረ ትንቢቱን ለመፈጸም ነው። ልጄን ከግብፅ ጠራሁት እንዲል በትንቢተ ሆሴዕ ምዕራፍ 11 ቁጥር 1 ላይ ወደ ግብፅ እንዲሰደድ አስቀድሞ የተጻፈ ስለነበረ፣ አንድም ኢየሩሳሌም ቤተልሔም የገነት ምሳሌ ነች፣ ግብፅ የሲኦል ምሳሌ ነች። አዳም በፈቃዱ በኃጢአቱ ከገነት ወደ ሲኦል ተሰዷልና ክርስቶስ ለቤዛነት ለካሳ በ2 ዓመቱ ወደ ግብፅ ተሰደደ። ለምን ቢሉ ያለ ኃጢአቱ በኃጢአቱ ለተሰደደ አዳም ካሳ ከፍሎ ከሲኦል ወደ ገነት ይመልሰው ዘንድ አምላካችን መሰደድ አስፈለገው። አንድም በኪደተ እግሩ ግብፅን ለመባረክ ገዳማውያንን ለመቀደስ ስለ ጽድቅ ለሚሰደዱ ጽድቀ ስደታቸውን ይባርክላቸው ዘንድ አምላካችን ተሰደደ። መሰደዱ ይህ ሁሉ ምስጢር ያለው ነው። ስለዚህ ኦርቶዶክሳውያን ጥያቄ ሁል ጊዜ ሊፈጠርብን ይችላል። ዳሩ ሊፈጠርብን ካለማወቅና ካለመኖር ስለሆነ ባወቅነው በተረዳነው ኖረን በከፍታ እንድንመላለስ አምላካችን ይርዳን። በዚህ በጽጌ ጾም በሶስት መንገድ በረከት ልናገኝ እንችላለን። አንደኛ ጾሙን በመጾም፣ ምን አልኳችሁ? ጾሙን በመጾም። ሁለተኛ ባንጾም ደግሞ ከአባቶቻችን ጋር አባ ጽጌ ድንግል የደረሰው ልዩ ቅኔ ልዩ ምስጋና ማሕሌት ይቆማል። ቅዳሜ ለእሑድ አዳሩን ሙሉ ሊቃውንቱ ሲያመሰግኑ ነው የሚያድሩት። ከሊቃውንቱ ጋር በማደር በረከት ማግኘት ይቻላል። ይህንንም ባንችል ደግሞ ያደሩትን ሊቃውንት በመመገብ የተራቡ የተጠሙትን በመመገብ በጸበል ጸዲቅ ይህንን የጽጌ ወር በረከት ማግኘት ይቻላል ማለት ነው። ከሶስቱ በአንዱ ምን ማግኘት እንችላለን? በረከት ማግኘት እንችላለን። ከሶስቱ በአንዱ ቀዳዳችን እንዲደፈንልን፣ ቋጠሯችን እንዲፈታልን፣ ከታሰርንበት እንድንፈታ መሆን እንችላለን። ምክንያቱም ጾም ፍጹም ጥያቄ የሚያስመልስ፣ ፍጹም ምሕረት የሚያሰጥ፣ ፍጹም ይቅርታ የሚያሰጥ፣ ወደ ከፍታ ወደ ልዕልና የሚያመጣ ታላቅ መሳሪያ ስለሆነ የሰማነው በልቡናችን ያሳድርብን።